አማራዊነት በሚል ርዕስ የቬሮኒካ መላኩ ጽሑፍ ደርሶናል። ከዚህ ቀጥሎ ከምናቀርባቸው አንዱ ይሆናል። ከዚህ ጽሑፍ በኋላ ያለበል አማረ ጽሑፍ የእኛ ነገር ሰልፋችን ድብልቅልቅ እያለ ነው ይላል። ሁለቱም ጽሑፎች በአማራው ጉዳይ ላይ ያጠነጥናሉ። ተከታተሏቸው። ምንም እንኳ ይዘቶቻቸው ቢለያዩም ጠቀሜታ አላቸውና እንድታዳምጧቸው እየጋበዝኩ ወደ ቬሮኒካ መላኩ ጽሑፍ ልለፍ። አማራዊነት ይላል። ብዙ ጊዜ ከምቸገርባቸው ነገሮች አንዱ ጽሑፍ ከጻፍኩ በኋላ ለጽሑፌ ርዕስ ማግኘት ነው በማለት ይጀምራሉ ቬሮኒካ መላኩ። አሁንም ያው ችግር ገጠመኝ። ይህችን አጠር ያለች ጽሑፍ አማራዊነት ብዬ ሰየምኳት። የዚች ጽሑፍ ዓላማ ፍሬ እያፈራ የመጣው የአማራ ብሔረተኝነት ይመነደግ ዘንድ መወስወስ ነው። ብዙ ሰዎች ስለ አማራና አማራዊነት ሲነሳ በሆድ ቁርጠት እንደሚሰቃዩ አውቃለሁ። ምክንያቱም ስለሚገባኝ አልፈርድባቸውም። በካራቴ ሜዳ ላይ በቦክስ ጓንት ብቻ መጫወት እፈልጋለሁ ማለት ዘመኑን ያልዋጀ የትግል መንገድ ነው። በአሁኑ ወቅት ኢትዮጵያ ውስጥ እንኳን ሰው ይቅርና መኪናው ብሔር አለው። ዘረኝነት የሌለበት ብሔረተኝነት ለአሁኑ የአማራ ትውልድ ያስፈልገዋል። እርግጥ ብሔረተኛ አመለካከት ሁሌም aggressive ና ተጋፊ ነው። ወያኔና ኦነግ ተመሳሳይ ባህሪ የላቸው። ሁለቱም aggressive ና ተጋፊ ናቸው። ከውጭ የእስራኤል ባህሪም እንደዚሁ ነው። የወያኔ አማራ ጥላቻ ጫፍ የደረሰ ከመሆኑ በላይ የአማራ የጦረኝነት ባህልና ታሪክ ጠንቅቆ ስለሚረዳ ከአሁን በፊት የሌለበትን ብሔረተኝነት እንዲያዳብር ማድረግ የበለጠ ተጋፊ ኃይል ማብቀል ነው ብሎ በማሰብ የአማራ ብሔረተኝነት እንዳያድግ ብዙ ስራዎችን ሰርቷል። ወያኔ አማራን መቆጣጠር የሚቻለው በአንድነት ቀመር ብቻ ነው በሚል ስሌት አማራን ለራሱ እንዳያስብ ጠፍንጎ በመያዝ በኩል እስከ ቅርብ ጊዜ ተሳክቶለት ሰርቷል። እርግጥ አንድነት አማራን ባይጠቅምም አይጎዳውም። ሌላው የወያኔ ስጋት የአማራ ሕዝብ ረጅም የ civilization ታሪክ ያለው ከመሆኑ አንጻር አማራ ነኝ ብሎ ማሰብ ሲጀምር ታሪኩን መጎልጎል ይጀምራል። ታሪኩን ሲጎለጉል ከማንኛውም ሕዝብ የተሻለ የሀያልነት ታሪክ ያለው መሆኑን ያውቃል። ይህን ከተገነዘበ ለገዢዎች አንገዛም የሚል መንፈስ እንደሚፈጥር ስለተገነዘቡ ገዢዎች አማራነት እንዲረሳና ብሎም እንዲካድ አደረጉ። ኢትዮጵያዊ እንጂ አማራ አይደለሁም የሚለው መንፈስ አሁን በብዙዎቹ ሰርጾ የቀረው በውስጠ ታዋቂነት ከጥንት ሲወርድ ሲዋረድ የመጣ ተጽዕኖ ሰለባ የመሆን ውጤት ነው። ያለ ምክንያት ሁላችንም ውስጣችን እያወቀ አማራ አይደለንም እንል ነበር። አንዳንዶቻችን ወያኔ በብሔር የከፋፈለውን ልዩነት ላለመቀበል አማራነታችንን እንቃወም ነበር። አማራነትና አማራ ክልል ፍጹም ይለያያል። የአማራ ሕዝብ እንጂ አማራ የሚባል ክልል አልነበረም። የአማራ ክልል የሚለውን ጣሊያን ጀመረው፣ ወያኔ ፈጸመው። የአማራ ሕዝብ በፊትም አሁንም እያለ የተካደ ሕዝብ ነው። በፊት የተካደው መብቱ ሳይሆን ማንነቱ ብቻ ነበር። አሁን ደግሞ የተካደው ማንነቱ ሳይሆን ሕልውናው ነው። በአሁኑ ወቅት አማራ ሕልውናው እንዲጠፋ የተፈረደበት ወደ ቀደመ ሀያልነቱ ይመለሳል ተብሎ ስለታሰበ ነው። የአሁኖቹ አማራ ሆነው አማራነትን የሚፈሩት ሰዎች ፍርሃት ግን ምን እንደሆነ አላውቅም። እነሱም የሚያውቁት አይመስለኝም። በዘመነ መሳፍንት ተበታትና የነበረችው ኢትዮጵያ ለመበታተኗ ምክንያት ጎጠኝነት ነበር። አሁን በተጨባጭ ስለ ኢትዮጵያ አንድነት አጥብቀው የሚዘምሩ አማሮችና ሕዝቦች በጎጠኝነት መንፈስ ተወጥረው የተያዙ ናቸው። አዲስ አበቤ፣ የጎንደር ህብረት፣ የጎጃም ህብረት እና የመሳሰሉት ለዚህ ዋና ምሳሌዎች ናቸው። የአማራ ብሔረተኝነት የመጀመሪያው የቤት ስራ ጎጠኝነትን አክራሪውን ሰብሮ ከቀብሩ በኋላ በመቃብሩ ላይ የአማራ ብሔረተኝነት እንዲያብብ መስራት አለበት። ጎጃሜው ለጎጃም፣ ወሎዬው ለወሎ፣ ጎንደሬው ለጎንደር፣ ሸዌው ለሸዋ የሚያደላ ከሆነ ጠላቶቻችን እንደገና ቅርጫ ተከፋፍለው ይውጡናል። በጎጠኝነት መቃብር ላይ አማራዊነት መብቀል አለበት። በአንዲት ኢትዮጵያ አመለካከት ውስጥ የተደበቀው የጎጠኝነት መንፈስ ማብቃት አለበት። ጎጥ ማለት ዝቅ ብሎ በመንደር ማሰብና ከፍ ብሎ በኢትዮጵያዊነት መሸፈን ነው። አማራዊነት ይጠቅመናል እንጂ አይጎዳም። ጎጠኝነት ግን አገርን በትኗል። አሁንም እየጎዳን ነው፣ ለወደፊትም ይጎዳናል።
የብሔረተኝነት መንፈስ በኦሮሞ፣ በጉራጌ፣ በአፋር፣ በሲዳማ፣ በኮንሶ ወዘተ ህዝብ ውስጥ አለ። በአማራ ህዝብ ውስጥ ቢኖር ይጠቅማል እንጂ አይጎዳም። ኦሮሞዎችም ቢሆኑ የኢትዮጵያ አንድነት እንቀበላለን እያሉ የመጡት የአማራነት ስሜት በጥቂቱ እያቆጠቆጠ መምጣት በመጀመሩ ነው። 5.3 ሚሊዮን ውስጥ ወደ 3 ሚሊዮን የሚጠጋ አማራ በአዲስ አበባ ብቻ መኖሩ እየታወቀ ወያኔ አዲስ አበባን አሳልፎ የሰጠው የአዲስ አበባ አማራ አማራዊነት መንፈስ ስላላዳበረ የመጣ ጉዳት ነው። የአማራ ህዝብ በአማራዊነት መንፈስ ቢቃኝ የበለጠ ራሱን ይጠቅማል እንጂ አይጎዳም። ይሄ ህዝብ ተፈጥሮ ሀብትንም ሆነ ጀግንነትን የታደለ ህዝብ ነው። የአማራ ህዝብ ወገኖቹን አስተባብሮ ከጠላት ተዋግቶ ድንበርና ነጻነትን አስከብሮ ሲኖር እኔ ጀግና ነኝ ብሎ አያውቅም። ማለት ካስፈለገው እኛ ኢትዮጵያውያን ጀግኖች ነን ነው የሚለው። ብዙዎች የኢትዮጵያ በዚህ ክልል በዚያ ክልልና ቡና ነው የቆመች ሲሉ ወያኔ በጣጥቆ በሰጠው በአሁኑ በአማራ ክልል እንኳ እንዲህ ነው እንዲያ ነው ብሎ አያውቅም። እውነታው ግን የኢትዮጵያ የሰብል እህል ምርት ጤፍ፣ ስንዴ፣ በቆሎ፣ ማሽላ፣ ገብስ፣ አጃ ወዘተ 52% የሚመረተው አማራ ክልል ነው። ጥራጥሬ፣ ባቄላ፣ አተር፣ ምስር 70%ቱ የሚመረተው አማራ ክልል ነው። ቅባት እህል፣ ቀንድ ከብት ከፍተኛ ድርሻ ከሚያበረክቱ ክልሎች አንዱ ነው። በበግ ሀብት አንደኛ ነው። በውሃ ሀብትና ውሃ ተፋሰስ የታደለ ነው። የትኛውም ክልል አይደርስበትም። የማዕድን ሀብቱ የትየሌለ ነው። አማራ ክልል 60 ሚሊዮን ሕዝብ መግቦ የሚተርፈው የሰብል ምርት ብቻ ሌሎችን ሳይጨምር ወደ ውጭ ቢላክ 3 ቢሊየን የአሜሪካን ዶላር በዓመት የውጭ ምንዛሪ ያስገኛል። አሁን ኢትዮጵያ ከምታገኘው የውጭ ምንዛሪ የበለጠ። ይህ ማለት ደቡብና ኦሮሚያ የተወሰነ የቡና ማሳዎችን መንጥረው የሰብል ምርት ተጨማሪ ማምረት ሊኖርባቸው ነው። ይህ ሁሉ የአማራ ሕዝብ ተዝቆ የማያልቅ ጸጋ ነው። በአጠቃላይ የአማራ ሕዝብ በአማራዊነት መንፈስ በመሰባሰብ ለአማራ ሕዝብ ሰላም ዋስትናና ኢኮኖሚ እድገት ያመጣለት ዘንድ መሰባሰቡ ለነገ የማይባል የዛሬ የቤት ስራችን መሆን አለበት። አማራዊነት ይለምልም በማለት ቬሮኒካ ጽሑፋቸውን ይገታሉ። ሌላው የእኛ ነገር ሰልፋችን ድብልቅልቅ ነው። አቶ ደጉ አንዳርጋቸው ለምን ከስልጣን ተነሳ እያልን መሰለኝ በማለት አለበል አማረ ጽሑፋቸውን ይጀምራሉ። ለመሆኑ ከስልጣን ወረዱ እንዴ ደጉ አንዳርጋቸው? መቼም ይህን ወሬ ማረጋገጫ ባናገኝበትም ከዚህም ከዚያም እየተወራ ነው። እስቲ ቢሆንስ ብለን እንጀምረው። ደጉ እኮ ይላሉ አለበል አማረም፣ ደጉ እኮ ድሮም የወያኔ ሹም እንጂ የህዝብ ወይም የእኛ ተመራጭ አይደለም። ወያኔዎች ደጉን በአማራው ላይ ሲሾሙት ፖሊሲያቸውን እንዲያስፈጽምላቸው ባላቸው እምነት ነው። ሰውየውም የህወሓትን እስትንፋስ ለማስቀጠል የቻለውን ሁሉ አድርጓል። በአማራ ምድር እየተነሳው የማንነት ተጋድሎ፣ በአማራው ላይ እየተፈጸመ ያለው ጥቃት ከልክ በማለፉ እንጂ በደጉና በመሰሎቹ ይሁንታ አይደለም። እንዳውም እነ ደጉ ተጋድሎውን ለማዳከምና ለመቀልበስ ሌት ተቀን ጥረዋል። ይሁን እንጂ ህወሓት በአማራ ህዝብ ላይ እየፈጸመ ያለውን የማንነት የህልውና ጥቃት የመጨረሻ ላይ በመድረሱ ማንም ኃይል ሊያቆመው አልቻለም። ስለዚህ በአማራ ምድር እየተካሄዱ ያሉ የማንነት ተጋድሎች በነደጉ ድጋፍና ፈቃድ ሳይሆን በራሱ በህዝቡ ቁርጠኝነት ነው እየተካሄደ ያለው። ደጉንና መሰሎቹን ቅንና ደህና ሰዎች አድርጎ ማሰብ የህዝቡን ተጋድሎ ማሳነስ ነው። ደጉ ከአንዳንድ የትግሬ ሰዎች ጋር ባለመግባባቱ እንደ የህዝብ ልጅ መታየት ያለበት አይመስለኝም። ለእኔ ህወሓትና በዙሪያቸው ተሰባስበው የህወሓትን ሴራ የሚያስፈጽሙ ሁሉም በአንድ ሰልፍ አያቸዋለሁ። ሁኔታዎችን የሚለውጠው የህዝቡ ጠንካራ እንቅስቃሴ እንጂ በህወሓት ሰልፍ ያሉ ግለሰቦች አይሆኑም። የተወሰኑ የህወሓት ሰዎች ደጉን ቢያሙትም በተግባር ግን ደጉ የቻለውን አድርጎላቸዋል። እንዳልኩት ግን ህዝባዊ ትግሉ በገዱ ብቻ ሳይሆን በራሳቸው ህወሓቶችና ፌዴራል የሚባለውም ገብቶ መቀልበስ እንዳልቻለ እያየነው ነው። በእርግጠኝነት ባለጌው አለምነው መኮንንም ቦታውን ይዞ ህዝባዊ እንቅስቃሴውን ወደ ኋላ ሊጎትተው አይችልም። እንዳውም በእልክ ወደ ተሻለ ደረጃ ከፍ ይላል። በዚያን ጊዜ ደግሞ ህወሓቶች አለምነውንም ልክ እንደ ደጉ ማማታቸው አይቀርም። ይህ በደርግ ስርዓት ጊዜም እኮ የሚታወቅ ነገር ነበር። የደርጉ መንግስት እየተሸነፈ ብዙ አካባቢዎችን ሲለቅ ተጠያቂ የሚያደርጋቸው የአካባቢውን ሹማምንት ወይም የጦር መሪዎቹን ነበር። እናም ሰልፋችን እያደበላለቅን ይመስለኛል። አለምነውን በምንመለከትበት አይን ደጉንም መመልከት ያልቻልነው ለምን እንደሆነ አይገባኝም። እኔ ሁሉም ለህወሓት ስርዓት የቆሙ ስለሆኑ ከሰልፋቸው ወጥተው ህዝባዊ ትግሉን እስካልተቀላቀሉ ድረስ በተለይም ላይኞቹን ለያይቼ አልመለከትም በማለት አለበል አማረ አስተያየታቸውን ሰንዝረዋል። የተከበራችሁ አድማጮቻችን፣ ከዚህ ሙዚቃ በኋላ የሚመጣውን የተሻለ መንግስቱን ወግ እንድታዳምጡ ደግሞ እጋብዛችኋለሁ።